ወዳጆቼ፣ እነዚህ ሁለት ቪዲዮዎች አይተን እንመለስ እስቲ።
ቆይ ማሪያና ቆይ።
ማስተር አብነት አምላክ አይደለም። ይሄ ገብርኤል አይደለም። አትኖራትም ነገር ሌቦች።
ማይኮን።
መረጃ ፈልጋለሁ። 5 እና ምናምን ሚሊዮን ብር፣ እኔ ብዙ ብር ደግፍ ያለው ለእናታችን ጡቷን እያየ ዝንብ እያሳየ ዘግበህልኝ ለእናታችን ድረሱላት ብለህ እያለቀስክ አስለቅሰኝ እናቴ እየመሰለች ዘግቤ ዛሬ ዝም ብለህ ሞተች ብልኝ ላልፍልህ ነው።
በእማማ ሞት ምክንያት ብዙዎቻችን አዝነናል፣ ብዙዎቻችን አልቅሰናል። ነገር ግን እኛ እንዳሰብነው እኛ እንዳቀድነው ሳይሆን የፈጣሪ ሀሳብ ተፈጽሟል። እማማ በህይወት በነበሩ ሰዓት ለሕክምና የሚሆን እርዳታ ስንሰበስብ ነበር። የተሰበሰበው ገንዘብ በአጠቃላይ በእማማ በግላቸው አካውንት ነበር የተሰበሰበው። በእኔ ስምም በኮሚቴ ስምም የተሰበሰበው ምንም አይነት ገንዘብ የለም። በእማማ በግላቸው አካውንት ነበር ገንዘብ የተሰበሰበው። ነገር ግን እማማ ሳይታከሙ ገንዘቡንም ወጪ ሳያደርጉ አርፏል። እማማ በህይወት ባይኖሩም እንኳን እማማ እንዲታከሙ የተሰበሰበው ገንዘብ የኢትዮጵያ ሕዝብ የሰጠን አደራም ኃላፊነትም ስላለብን እንዴት እናደርግ፣ ምን ብናደርግ ይሻላል የምንለውን ነገር ከቤተሰብ ጋር ለመነጋገር ለመወያየት በዚህ ጉዳይ ላይ ሲያስተባብሩ ከነበሩ ኮሚቴዎች ጋር ተነጋግረናል። የህግ ባለሙያ
እኔ ግን በጣም የሚገርመኝ ነገር እንደዚህ የመናገር ሞራሉን ግን ማን የሰጣችሁ? ትላንትና ይህም ማህበረሰብ ነበርኩ ትላንትና ስታዋርዱት ስትሰድቡት የነበረ፣ በአጠቃላይ ይህን ጤነኛውንም የታመመውን ማህበረሰብ ስታወርዱትና ስትሰድቡት ነበረ። ይሄ ልጅ ግን በየቀት ገጠሩ እየገባ ብሔር ማንነት ሳይለይ ቋንቋ ሳይገድበው የታመሙትን እያስታመመ የተራቡትን ውሃ የሚያቀምሳቸው ውሃ ቀርቶ የሚሰጣቸው ሰው ያጡትን ውሃ ቀርቶ የሰጠ ገብቶ ያጠበ ታውቁታላችሁ። ማስተር አብነትን ማንም የሚናገርለት ነው። የቲፎዞ እንዳይመስልባችሁ። ከዚህ በፊት ብዙዎቹ በታመሙ ሰዎች ሰበብ የዘረፉትን ብር ሲናገሯቸውና ለሕግ ይቅረቡ ሲባል ነበር። ይሄ ልጅና መልእክተኛና ባላደራው ማንም ሰው አልተናገራቸውም። ምክንያቱም ሆኖ ስላልተገኙ፣ ሌላ ውስጥ ጥፋት ውስጥ ስላልተሰማሩ። እስካሁን ከእናንተ ከዚህ ሁሉ ህብረተሰብ አያመልጥም ነበረ ጥፋት ቢኖርባቸው ኖሮ። ለምን የሌላው ስም ተጠርቶ የእነሱ ይቀራል ከሆነ አያስኬድም። የኢትዮጵያ ሕዝብ ብዙን ያውቃል፣ የሚረዱትም ይህንን ያውቃሉ። ለምን ማናት እኔ ይህ ልጅ እኮ ምንም አድርጎ ይብላው እኚህን ሴትዮ ታመዋል በጣም ግን በዛ ሰዓት ብዙዎቻችሁ ተጠይፋችኋቸዋል። አንድ ውሃ ቀርቶ የሚሰጣቸው ሰው አልነበረም። ይሄ ልጅ ፈልጎ አግኝቷቸው እንዲረዱ አደረገ። የእግዚአብሔር ፍቃድ አይደለምና በቃ እሱ በፈቀደው መሰረት አርፈዋል። ነፍሳቸውን በአጸደ ገነት ያኑረው። ይሄ ልጅ ታዲያ ህይወት አይቀጥልም እኮ ምን ማድረግ ይችል ነበር? በደረሰባቸው ሰዓት በተጎዱበት ሰዓት ነው የደረሰው። የተቻለውን አደረገ። አልፈቀደም፣ ፈጣሪ አልፈቀደም። በቃ ብሩን ደግሞ በኮሚቴ ብሎ ለሚወስነው ነገር አካል ይወስናል። መታገስ ለምን አቃታችሁ? ለምን ይህን ልጅ አንስታችሁ ስሙን ለማጠልሸት ሞከራችሁ? በጣም ከባድ እኮ ነው። ሲሰርቅም አላያችሁትም። አልዘረፍም፣ አልሰረቅም። ማስረጃ ካላችሁ ሰርቋል የምትሉት ማስረጃ ካለ ለህግ አቅርቡት። ስሙን ለማጠልሸት ግን አትሞክሩ። ለብዙዎቹ ደርሷል። ማንም ያልደረሰውን ማንም ህብረተሰብ የተጠየፈውን እሱ ሳይጠየፍ አድርጎታል። አሁንም ክብር ይገባዋል። ሰላማችሁ ይብዛል።
በቀጠሯችን መሰረት ከእማማ ቤተሰብ ጋር ተገናኝተናል። በአጠቃላይ እማማ የአምስት ልጆች እናት ነበሩ። ከጎኔ የምትመለከቷቸው አባት የእማማ ባለቤት ናቸው። እዚህ ጋር የምታያቸው አባት የእማማ ታላቅ ወንድም ናቸው። እዚህ ጋር የምታዩት ወንድማችን ደግሞ የእማማ ወንድም ልጅ ነው። እማማ በህይወት በነበሩ ሰዓት ላይ እንዲታከሙ እርዳታ ሲደረግ ነበር። የተሰበሰበው እርዳታ በአጠቃላይ በእማማ በግላቸው አካውንት ነበር የተሰበሰበውና በዚህ ሀሳብ ዙሪያ ቤተሰብ ምን ይላል፣ ቤተሰብ ጋር ያለው ነገር እንዴት ነው የምንለውን ነገር ዛሬ ከቤተሰብ ጋር ውይይት ለማድረግ ነው የመጣነው። እነሱ ጋር ያለውን ነገር ከነሱ አንደበት ከነሱ አፍ የምንሰማ ይሆናል።
በእሷ አካውንት ያለው ገንዘብ አሁንም በሆሳዕና ዙሪያ አንድ ካንሰር በሽተኛ ነበረች። እሷን እናሳክማለን ብለን ቤተሰቡ ተወያይተናል።
የእማማ ልጅ ነኝ። ፈጣሪ ያው እማማ ወስዷታል።
እንደ እናቴ የሆነችው እናት አለችና በካንሰር ህመም እየተሰቃየች አለችና በእናቴ የተሰበሰበ ብር እቺ እናታችን እናሳክማለኝ። አባቴም አካለ ጉዳተኛ ነው፣ በቱቦ ነው ምሸናና አባቴም እናሳክማለን። እናታችንን በህይወት ማግኘት ባንችል እንኳን እንደ እናቴ የታመመችው የካንሰር ታማሚ አለች እዚህ ሆሳዕና አካባቢ ማለት ነው። እሷን እናሳክማለን በእሷ ስም ማለት ነው። እና ደግሞ እንደሷም እናያለን። እሷን አሳክመን እሷ ጤንነት ስታገኝ እንደሷም እናያለን።
እርዳታ ባሰባሰባችሁት ብር እናታችን ሲታከሙ ቆይተው እንደ እግዚአብሔር ፈቃድ ሆነው አርፈዋል። እናታችንን ማዳን ባንችል እንኳን እኚህን እንደ እናታችን በካንሰር የታመሙትን እናታችንን አሳክመን፣ ሌላ ደግሞ የሟች እናታችን ባለቤት እንዲሁም ከወገብ በታች paralyze ሆነው መንቀሳቀስ የማይችሉ ናቸው፣ መሽናት የማይችሉ ናቸው። በቱቦ እና በዳይፐር ነው እየቆዩ ያሉት። ስለዚህ እሳቸውም እንዲታከሙ በቀረው ገንዘብ ደግሞ በሟች እናታችን በእሳቸው ስም እሳቸውን የምናስታውሰውን አንድ ቋሚ ነገር በእሳቸው ስም ማስታወሻ የሚሆን ነገር ቋሚ ነገር እንዲሰራልን በትህትና እንጠይቃለን።
እኔ ጠበቃና የሕግ አማካሪ አሰፋ አየለ ይባላለሁ። ዛሬ በሆሳዕና ከተማ ለሕክምና ገንዘብ ተሰብስቦ እያለ ሳይታከሙ የሞቱ እናታችንን ጉዳይ በሚመለከት ከቤተሰብ ጋር ለመወያየት ተገኝተናል። አንድ ሰው በስሙ ገንዘብ በባንክ ተሰብስቦ እያለ ይህን ገንዘብ ሳይጠቀም ሰው ከሞተ ምን ይሆናል? በምን ሁኔታ ለማን ይተላለፋል? የሚለውን ደግሞ በምን ሂደት ነው ሊተላለፍ የሚችለው በሚለው የኢትዮጵያ ሕግ የራሱን መስፈርት አስቀምጠውታል። ይህንን በሚመለከት ከቤተሰብ ጋር ውይይት አድርገን ጉዳዩን እስከ ፍጻሜ ድረስ ሊያደርሱ የሚችሉ ንዑሳን ኮሚቴዎቹን አዋቅረናል። በፍርድ ቤትም ይሄን ጉዳይ እንዴት አድርገን ማስኬድ እንችላለን በሚለው ፋይልን ከፍተናል። በሰነድ የተደገፈ ማስረጃ ይዘን የፍርድ ቤት ሂደቱን ጨርሰን እስከምንመጣ ድረስ ሁሉም በትዕግስት እንድትጠባበቁን እየተማጸንኩ የኔ ጥብቅና ለተራቡት፣ ለተጠሙት፣ የምስኪኖቹ ስም የተሰበሰበ ገንዘብ አላግባብ እንዳይባክን ጭምር የመጠበቅ የመጨረሻውን ውጤት እስከምናመጣ ድረስ በትዕግስት እንድትጠባበቁን አደራ ልላችሁ እወዳለሁ።
በእማማ ስም በተሰበሰበው ገንዘብ ዙሪያ ቤተሰብ ያነሳው ሀሳብ ይህንን ይመስላል። የኢትዮጵያ ሕዝብ የሰጠንን አደራ እንዲሁም ኃላፊነት ተቀብለን ይህ ቤተሰብ የተናገረውን ቃል ተፈጻሚነትን እስከሚያገኝ ድረስ እኛም የተሰጠንን ኃላፊነትና አደራ በአግባቡ ተወጥተን የደረስንበትን ሁኔታ እንዲሁ መጥተን የምናሳውቃችሁ ይሆናል። የእማማ ጉዳይ የት ደረሰ ብሎ ብዙ የሚያሳስባቸው ደጋግ ወገኖች ስላሉ እንዲረዱ ይህንን ቪዲዮ ለሁሉም እንዲደርስ share በማድረግ ተባበሩን። አመሰግናለሁ።